የሆነ ነገር gift ሰጥተሽኝ ሳይሆን normal እኔ ጓደኛ ልሆንሽ እችላለሁ። በ normal ምንም ነገር ሳታደርጊ።
እኔ እኮ አሁን በገንዘብ እየገዛሁህ አይደለም፣ ግን ደስታ
ከዚህ የበለጠ ምን ትገዢዋለሽ አንቺ ወራዳ ማለት ነው። እኔ እኮ በገንዘብ እየገዛሁ አይደለም እ ከዚህ የበለጠ ምን ትገዢዋለሽ? ወንድ ልጅ እኮ በጥቅም ለመግዛት የፈለግሽ ሰው ነሽ። Normal ጓደኛ ሆንሻለሁ፣ ምንም አይነት ስጦታ ሳሰጭኝ እያላት እኔ እኮ በገንዘብ እየገዛሁ አይደለም። አንቺ ወራዳ ማለት ነው። አንቺ አሳፋሪ። እንዶ ከዚህ ሁሉ ምን አለበት ፍራሽና ትራስ ይዘሽ ልጁን ይዘሽ በተጋደምሽ ማለት ነው። እንዶ ጭራሽ እኮ ጓደኛ ብላ መጥታ ከአንገቱ ስር እየተሻሸች፣ አንገቱን እየሳመች፣ ግንባሩን እየሳመች፣ አንቺ ወራዳ ማለት ነው። እናንተስ ትላንትና አሳፈራችሁ። እንደ ትላንትና በእናንተ አፍሬምም አላቅም። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። ዛሬ ግን እሄድባችኋለሁ፣ ምንም ማድረግ አይቻልም ማለት ነው። ሌላው እነዚህ ሁለት ስልባቦቶች፣ ሁለት ዘገምተኞች ማለት ነው። ይሄ አቤላና ብሩክ የሚባሉ ማለት ነው። እነዚህ አጨብጫቢዎች፣ እውነትም አጨብጫቢ አጨብጫቢ እሱ ይሰጠዋል፣ እነሱ ያጨበጭባል። ደግሞ እናንተም ብሎ ጓደኛዎች፣ በእርግጥ እንደናንተ እርኩሶች ብዙዎቹ አሉ። አይደለም በድራማ፣ በእውነተኛ ታሪክ እንደናንተ ጓደኛ መስለው የሚቀርቡ፣ የወዳጆቻቸውን ትዳር እንዳይሰምር፣ የወዳጆቻቸውን ትዳር እንዲፈርስ፣ ትዳሩ ህይወቱ ምስቅልቅሉ እንዲወጣ የሚያደርጉ በእውነተኛ ታሪክም ብዙዎቹ አሉ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። እንሄድባቸዋለን። እናንተ like አድርጉ፣ share አድርጉ፣ subscribe አድርጉ። እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብሪሽ ቪዲዮ ነው ማለት ነው። እንግዲህ እንዳያችሁ ትላንትና እንግዲህ እትዬ፣ ኧረ እትዬ ያልኳት ደግሞ ይቺ ራቆታ ማለት ነው፣ ራቆታ ሜርሜላ በቀደም ውጭ ሀገር ልውሰድ ስትለው እምቢ ብሎ እንግዲህ ፈርጥጦ ሄዶ ነበር። ትላንትና ደግሞ ለውጭ ሀገር ያዘጋጀሁት የነበረው ገንዘብ 500,000 ብር የወርቅ ሰዓት ገዝቼ ከዱባይ አስመጥቼልሃለሁ። እውነትሽን ነው አንቺ ቀባጣሪ ማለት። እውነት ለመናገር እኔ አያስቀኝም። የዛሬ ቪዲዮ በፍጹም ልስቅልሽ አልፈልግም ማለት ነው። አንቺ ሴት አርካሽ ወራዳ ማለት ነው። 500,000 ብር በዱባይ አስመጥቼልሻለሁ። እውነትሽን ነው። አማዞንና ሺኤን ላይ በ17 እና በ15 ዶላር የሚገዛ እዚህ ተራ የሆነ ሰዓት ይዘሽ መተሽ 500 ብር፣ 500,000 ብር፣ 500,000 ብር በአንቺ ቤት ቀልድ ነው እንዴ? ይሁን ግድ የለም አይደለም 500,000 ብር ለምን 1 ሚሊዮን አይሆንም? አይመለከተኝም። እሱ አይደለም ዋናው ጨዋታዬ ማለት ነው። ነገር ግን አመጣጥሽ አንቺ ቅሌታ ማለት ነው። ጓደኛ እንድትሆነኝ የሴትም የወንድን ጓደኛ የለኝም ብለሽ ነበር የመጣሽው ማለት ነው። ምንድን ነው ይሄ ሁሉ መግማማት? ይሄ ሁሉ መግማት፣ ይሄ ሁሉ መግማማት ምን አስፈለገው? ከአንገቱ ስር ገብታ ተሻሸች እኮ እንደ ጉድ ማለት ነው። አይን አፋር ነህ ደግሞ አንቺ አይን አውጣ ስለሆንሽ ነዋ ብሎ አሳረፋት ማለት ነው። እንደዚህ አይነት መግማት መግማማት እንደ እናንተ ሴቶች ግን የገማችሁ እንደ አላህ ግምት ያድርጋችሁ እናንተ አሳፋሪዎች ማለት ነው። እኔ ትላንትና ወላሂ ደሜ ነው ያፈሉኝ ማለት እንደው ጭራሽ ቪዲዮን ለመስራት ራሱ አስጠላኝ። እንደ ትላንትና ቪዲዮ ለመስራት ያስጠላኝ ቀን የለም ማለት ነው። አንቺ አሳፋሪ ማለት ነው። እንዲህ አንገቱ ስር የፈለገው በድራማ ቢሆን እንኳ እንደዚህ አንገቱ ስር ገብተሽ የምትተሻሽው ቅሌታ ምንድነሽ እንዴ? አብርሃምስ ምንድነህ እንደዚህ የምትሽለጠለጠው ማለት ነው? እኛ እኮ ጎበዝ፣ ጀግና፣ በርታ፣ ጠንክር የምንልህ እኮ እንደዚህ ከሴት ጋር ልትሽለጠለጥ ሳይሆን ብዙ ጓደኞችን ብዙ በዙሪያዎችህን ያሉትን ወጣቶች ወደ social media ስታመጣልን ነው እያበረታታን ያለ ነው ማለት ነው እንጂ ትዳርህን እንደዚህ አርክሰህ በድራማም ቢሆን እንደዚህ ሴቶችን እየረከሱ ሲመጡ ከእነሱ ጋር እንድትተሻሽ አይደለም። የእውነት እኔ ብዙዎቹ አፍሬባችኋለሁ በእናንተ ላይ ማለት ነው። አግባት፣ ታምራለች፣ እንደዚህ ናት። እናንተ ነግ በእኔ በሉ እስኪ፣ ነጌ በእኔ በሉ እስኪ። በተለይ ደግሞ ሴቶች ናችሁ ስትቀፉ እውነት ስታስጠሉ። እናውቃለን ድራማ ነው፣ ግን በድራማ መልኩ ይሄ ምንድን ነው የሚያስተምረው? ምን ትምህርት አለው? እንደዚህ አይነት ነገር ማለት ነው። ሴት ልጅ አጅነብይ ወንድ ጋር መጥታ ከአንገቱ ስር እንደዚህ እየተሻሸች አቅፋው እየሳመችው ግንባሩን እየሳመችው፣ ወንድ ልጅ የሚሆን ሴት ልጅ እንደዚህ የሚስማት ባሏ፣ ሀላሏ፣ የ80 ባሏ ወይም ደግሞ እናት አባቷ ነው። ግንባሯ ለወንድም ልጅ እናት አባቱ ወይም ሚስቱ ብትስመው ነው እንጂ ማንም ሴተኛ አዳሪ የመሰለች እዚህ መታ የምትተሻሽ ማለት ነው። እንዱ አይደብራችሁም እንዴ? የእውነት የትላንትና ቪዲዮአችሁ በጣም ነው የሚያሳፍረው፣ በጣም ነው የሚያስጠላው ማለት ነው። በዚህ ልክ ማለት ነው። በጣም የሚደብር ማለት ነው። 500,000 ብር ሰዓት፣ የወርቅ ሰዓት፣ እውነትሽን ነው። እኔ ምንም ጥቅም ሳትሰጪ normal ጓደኛ ልሆንሽ እችላለሁ እያልሽ እያዋረድሽ እኮ ነው። አየሽ አይደለ? ርካሾች ማለት ነው። እናንተ ረክሳችሁ ስትመጡ፣ እነሱ ግን ራሳቸው ነፃ ለማድረግ ይፈልጋሉ ማለት ነው። አብርሃም ወንድ ልጅ ነው፣ ራሱን ነፃ ለማድረግ አትስጭኝ፣ እኔ normal ጓደኛሽ ልሆን እችላለሁ፣ አትስጭኝ፣ ምንም አይነት ጥቅምን አልፈልግም ሲልሽ ምንድን ነው ያልሽው? እኔ እኮ በጥቅም ልገዛህ አልፈልግም። ከዚህ የበለጠ ምን ትገዢዋለሽ? 500,000 ብር አንድ የውጭ ሀገር ልሸኝ፣ አንድ የሆነ ነገር ላድርገልህ እያልሽ አሁን ደግሞ ጭራሽ የ500,000 ሰዓት ገዝቼልሃለሁ፣ የወርቅ ሰዓት ማለት። አንቺ ሆንሽ ዥልጥ ዥልጥልጥ ማለት ነው። ስትደብሪ እንዴ! እምታምሪ ቆንጅዬ ልጅ ነሽ፣ ገና ልጅ ነሽ፣ ለጋ ነሽ፣ ብዙ ነገር መስራትን ትችያለሽ። እንደዚህ አይነት እየተለጠለሽ ቤተሰብ የለሽም እንዴ? እህት ወንድም የለሽም እንዴ? ትዳር ካላያሽ ነገ ትዳር አትይዥም እንዴ? እናንተ ሴቶች ወራዳዎች ራሳችሁን አቅልላችሁ ራሳችሁን አዋርዳችሁ social media ላይ የምትመጡ በክቶች በጣም ነው የምታሳፍሩት ማለት ነው። እኔ ሺ ጊዜ ድራማ የሚሆን አውቃለሁ፣ ድራማ ነው እንዴ፣ አእምሮዬ እኮ ያውቃል። ነገር ግን በዚህ ልክ ለምን እንዲህ ምን ያስተምራል? አብርሃም ምንድን ነው አሁን የሚያስተላልፈው ማለት ነው? ወጣቱ ተተኪው ትውልድ ምንድን ነው የሚማረው? እንደዚህ እየተሻሻችሁ እየተቃቀፋችሁ እንደዚህ አይነት ወስላታ የሆነ ተራ ስራ ማለት ነው። ሌላው አንተ አቤላ የምትባል ዥልጥ ማለት ነው። Guard ያስፈልጋል። Guard ሁነው፣ ከአንተ የበለጠ guard ማን አለ? ቂጥቂጡ እየዞርክ guard ሁነው አንተ ማለት ነው። ወስላታ ደግሞ የምትናገራቸው ነገሮች በሙሉ የሆነ ሩታን የሚነካ ምናምን። ሩታ እኮ ናት አሰልጥና ለዚህ ያደረሰችን ማለት ነው። አብርሃምና ሩታ ናቸው ሁለታችሁንም ማለት ነው። አንተ ብሩክም የምትባል ስልባቦት፣ አንተ አቤላ የምትባል ዘገምተኛ ማለት ነው። መናገር ሁሉ የማትችሉ እሷ ናት ያሰነጠለቻችሁ በአብዛኞቻችሁ ማለት ነው። እውነት ዛሬ እኔም እመሰክራለሁ ማለት ነው። እንደዚህ ስባል በጣም ነበር የምበሳጨው ማለት ነው። እናንተ ድሮ መናገር የማትችሉ ዘግመተኞች ዛሬ ደግሞ ጭራሽ የሁለታችሁ ጊዜኛ ጥሩ ምሳ እንትን እንፈልግና እንምጣ፣ እናንተ ሁለታችሁ ተነጋገሩ፣ አንተም ብሎ ጓደኛ ማለት ነው። እንዶ ለህዝቡም የሚያስተምር ነገር ብትፈልጉ ኖሮ፣ ህዝቡን በውስጡ የሚቀር አስተማሪ ነገር ብትፈልጉ ኖሮ አንተ በቃ ከእሷ ጋር ሆነ ትዳሩን ብታስተካክሉለት እንደ አስታራቂ ሆናችሁ ብትመጡ ህዝቡ በቃ አስተማሪ ነገር ነው ብሎ እንኳ አፉ ከፍቶ ይመለከታችሁ ነበረ። እናንተ ግን እያስተላለፋችሁ ያላችሁ ራሱን የቻለ ብልግና፣ ዝሙት፣ የትላንትናው ብልግና ዝሙት ነው እያስተላለፋችሁ የነበረው ማለት ነው። ሌላ ምንም የተለየ ስም ልሰጠው አልችልም። ሴት ልጅ በወንድ ልጅ አንገት ስር እየተሻሸች ስራ ነው ድራማ ነው ልላችሁ አልችልም። በድራማ መልኩ ግን በቃ ብልግና እንዳስተላለፋችሁ ነው ለእኔ የምቆጥረው ማለት ነው። በተረፈ ለተመልካች ክብር ይኑራችሁ። አንዳንዴ ስለ ራሳችሁ ብቻ ሳይሆን ማሰብ ያለባችሁ ለተመልካችን ማሰብ አለባችሁ። ለተመልካችን ክብር ሊኖራችሁ ይገባል ማለት ነው። ምድረ ወራዳ ሁላ ማለት ነው። እንዲህ ተመልካች ሲመለከታችሁ እኮ ነው ቪዲዮአችሁ እይታ የሚኖረው። ተመልካች ካልተመለከታችሁ እኮ ቪዲዮአችሁ ሊታይ አይችልም። አንድ ቀን ግን የተዋችሁ ቀን ጉዳችሁ ይፈላል። ግን በዚህ ልክ ባትወርዱ መልካም ነው። በተረፈ ሰላማችሁ አላህ ያብዛልኝ። Bye።